بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه. إخوتي، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም እንደተለመደው ከረጃጅም ሱራዎች አካባቢ ያሉትን ሱረቱል አንፋልን ከአንቀጽ ስንት ነው? 14ኛ፣ 24፣ ከ24ኛ አንቀጽ እንጀንሳለን ኢንሻአላህ። 24። የዛሬው አንቀጽ መነሻው ስለ አላህና ስለ መልእክተኛው ትእዛዝ፣ ትእዛዝ ሲሰጠን እንዴት ማክበር እንደሚገባን የሚያሳየውን የቁርአን አንቀጽ ነው የሚያነሳው። ጥሪው በእምነት አምላክ የሚል ይመስላል። ያ አዩሃ አለዚነ አመኑ ነው የሚለው፣ እናንተ ያመናችሁ ሰዎች ይላል። ያ አዩሃ አለዚነ አመኑ እንግዲህ እናንተ ሙስሊሞች፣ እናንተ ወጣቶች፣ እናንተ እንዲህ አማኞች ብሎ ጥሪ ሲያደርግ ያው የሚመለከተው አካል ማን እንደሆነ ገና ጥሪው እያመለከተ ነው ያለው ማለት ነው። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ፣ ሙቶ መነሳት አለ የምትሉ፣ ለእያንዳንዳችሁ ከአላህ ፊት ቀርባችሁ ለስራችሁ እንጠየቃለን ብላችሁ ያመናችሁ ሁሉ ማለት ነው። አርካን አልኢማንን ስድስቶችንና አርካን አልኢስላም አምስቶችን ያሟላችሁ ሰዎች ማለት ነው። ያ አዩሃ አለዚነ አመኑ ማለት እንዲህ ዝም ብሎ በአላህ አምኛለሁ ብቻ የሚል ማለት አይደለም። ያ አዩሃ አለዚነ አመኑ آمنتم بالله ربا وبالإسلام دينا وبمحمد صلى الله عليه وسلم رسولا. يا أيها الذين آمنوا الذين آمنتم بالله وبكتابه وبملائكته وبرسله وباليوم الآخر وبالقدر. يا أيها الذين آمنوا ማለት እናንተ የምትሰግዱ፣ የምትጾሙ፣ ዘካ የምትሰጡ፣ ሐጅ የምታደርጉ ማለት ነው። ኢማን የሚለው ነገር ብቻውን ከመጣ በቁርአን ህግ ኢስላምንም ኢማንንም ያጠቃልላል። አርካን ልእስላምንም አርካን ልኢማንንም ያጠቃለለ ነው። ሁለቱም አብረው ከመጡ አርካን ኢማን የሚለው ለአርካን ልኢማን፣ ኢስላም የሚለው ለአርካን ልእስላም ይፈሰራል ማለት ነው። አሁን እዚህ አላህ ስብሓንሁ ወተዓላ ያ አዩሃ አለዚነ አመኑ፣ እናንተ በትክክል ያመናችሁ ብሎ ነው ጥሪ ያደረገው። ምን አርጉ ነው? ከዚህ ያመናችሁ ሰዎች ብሎ ምን አለ? استجيبوا لله وللرسول። استجيبوا لله። استجيب ማለት ምን ማለት ነው? استجيبوا እሺ በሉ፣ استجيبوا ታዘዙ። እስቲጃባ፣ አላህ ዱዓህን እስቲጃባ ያርግልህ ማለት ይቀበልህ፣ እሺ በልህ ማለት ነው አይደል? استجب እሺ በል፣ أجب መልስ ስጥ። ሲኑ ታኡ ሲጨመር ጠለብ ይሆናል። استجيبوا بمعنى أجيبوا لله سبحانه وتعالى بالطاعة። استجيبوا ታዘዙ፣ እሺ በሉ፣ መርሐባ በሉ፣ አቤት ለበይክ በሉ ይላል አላህ። ለማን? لله ለአላህ፣ وللرسول ለመልእክተኛውም። ሁለታቸውም የሁለታቸውም ትእዛዝ አንድ ነው። የአላህ ትእዛዝ የነቢዩ ትእዛዝ ማለት ነው። የነቢዩ ትእዛዝ የአላህ ትእዛዝ ማለት ነው። من يطع الرسول فقد أطاع الله። መልእክተኛውን መታዘዝ እኔን መታዘዝ ነው ብሎ አላህ የመሰከረለት ሰው ቢኖር ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ በሐዲስም የተነገረ ህግ፣ በሐዲስም የተነገረ ህግ በቁርአንም የተነገረ ህግ አንድ ነው። ህጉ በመተግበር ደረጃ አንድ ነው። ልዩነቱ ቁርአንና ሐዲስ፣ ቁርአን በማንበቡ ብቻ ቃሉን በመቅራቱ ብቻ አጅር ያለው ሲሆን ሐዲሱ ግን ሐዲሱን ብቻ ቃሉን በማነብነቡ ፋይዳ የለውም። ጥቅሙ ምን ላይ ነው? መልእክቱን በመረዳት ነው። يتعبد بتلاوة القرآن ولا يتعبد بتلاوة الحديث بقراءة الحديث። ከዚያ ውጭ ግን ህጉ እኩል ነው። አንድ ጥያቄ ባነሳ፣ በቁርአን ውስጥ የሌለ ህግ በሐዲስ ብቻ ተነግሮ፣ በነብዩ ብቻ ሐዲስ ብቻ ተነግሮ የሚደነገግ ህግ አለ? አለ። ለምሳሌ እስቲ ማን ነው ንገሩ። የአሹራ ጾም። ሌላስ? አዎ፣ የአሹራ ጾም።
ከአክስቷ ጋር ሆነ አንድ ሰው አያገባቸውም።
አንዲትን ሴት ቁርአን ምን አለ? ከእህቷ ጋር በአንድ ጊዜ እንዳትሰበስቧቸው፣ ወአን ተጅመዑ በይነ ልኡኽተይን ይላል ቁርአን። እህትማማቾችን በአንድ ጊዜ ማግባት፣ በአንድ ይችም ኒካህ ላይ ያለች ይችኛዋን በኒካህ ማምጣት አይቻልም፣ እህትማማቾች አይሆንም ብሏል ቁርአን በግልጽ። ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ላ ቱጅመዑ ልመርአቱ መዓ ዐመቲሃ አሉ። ካክስቷ ጋርም ከእናቷ እህት ጋርም ከአባቷ እህት ጋርም አትገባም አሉ። ይሄ ሁለቱም ህግ እኩል ነው። ቁርአንይን የሚባሉ አሉ። ቁርአንይን ቁርአን ብቻ ነው የሚገዛን፣ እኛ ቁርአን ውስጥ ያገኘነውን ብቻ ነው የምንሰራው የሚሉት ሰዎች ሚስታቸውን እና አክስቷን እንደገና ይጨምሩና አብረው ይይዛሉ። ለምን ሲባሉ በቁርአን የለማ፣ በእህትማማቾች አትሰብስቡ ነው ያለው እንጂ ከእህቷ ልጅ ጋር አትሰብስቧት የሚል መመሪያ የለም። አንዱ ይሄንን አድርጎ አምጥቶ ለእኔ ያሳየ ነበር እንደዚህ እያለ፣ ምንድነው ስለው የለማ በእናንተ በኩል ብቻ ነው እንደዚህ ያላችሁት፣ ይሄ ህግ በሐዲስ እያላችሁ ነው። ላላ፣ ሐዲስም ቁርአንም ህጎቹ እኩል ናቸው። ለዚህ ነው አላህ ምን አለ? استجيبوا لله وللرسول። ነብዩ መነሳታቸው እኮ እዚህ ቦታ ላይ ልዩ ፋይዳ ቢኖረው ነው እንጂ ለአላህ መታዘዝ የነብዩን መታዘዝ ብቻ የሚያጠቃልል ቢሆን ኑሮ አይሆንም ነበረ። የነብዩም ዓለይሂ ሰላቱ ወሰላም በቁርአን ላይ ያልተነሳን ነገር ቢሏችሁ እሺ በሉ ማለት ነው። ያ አዩሃ አለዚነ አመኑ እስተጂቡ ሊላህ ወሊረሱል መቼ? ኢዛ ደዓኩም ሲጠራችሁ መቼ? ለወደየት? ሊማ ዩሕይኩም ህይወት ለሚሰጣችሁ ህይወት ለሚዘራባችሁ ነገር ሲጠራችሁ ተቀበሉ አላህ። ህይወት ሊፈጥርላችሁ የሚችል ሰው ህይወት ሊሰጠው የሚችል ነገር ሲጠራው ማንንም እሺ ይላል አይደል? ለአንተ ከድህነትህ ሊያወጣህ፣ ከበሽታህ ሊያድንህ፣ ከርዛትህ ሊያወጣህ የሚችል ነገር ጥሪ ሲደረግልህ ወዲያው ነው አይደል አቤት የምትለው? ስራ አጥተህ ሰንብተህ ሚሽዋር እልም ብሎ ጠፍቶ ከርሞ ሚሽዋር አገኘና ጓደኛ ከሱቢ በኋላ ከሱቢ በፊት ደወለልህ። ማታ ስራ ካገኘ እባክህ ደውልልኝ ብለው ነበርና ከሱቢ በፊት ደወለልህ። ትበሳጫለህ? እንዴት ነው? ለምን ደወልክ ብለህ ትቆጣዋለህ? አገኘ ሚሽዋር ና አለ። ጠዋት ከሱቢ በፊት ተነስተህ ትሄዳለህ። ለምን? ከድህነት ነፃ የሚያወጣህ ነገር ነው እየጠራ ያለው። ስራ ተገኝቷላ። ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩህ ነገር ሁሉ በሙሉ ህይወት የሚዘራብህ ነው። አንተን ከተለያዩ የተበላሹ ኑሮዎች ወደ ተስተካከለ መስመር ሊያመጣህ የሚችል ነው። ሊማ ዩሕይኩም፣ ሊማ ዩሕይኩም ህይወት ለሚሰጣችሁ። ያለ ኢስላም የሚኖሩ ሰዎች እንደኖሩ አይቆጠርም። ይበላሉ እንደሚበሉ፣ ይጠጣሉ እንደሚጠጣ እንደሌላውም እንስሳ፣ ይተኛሉም ይነሳሉ። ነገር ግን የመጨረሻ ደስተኞች የመጨረሻ ህይወታቸው ያማሩ አይደሉም።
لأمر مجهول፣ ወደፊት ለማይታወቅ ምን ሊከሰት እንደሚችል ወደማያቅ ነገር ወደማይታወቅ ነገር ነው እየሄዱ ያሉት። ለምን? ከጌታቸው ጋራ ከኻሊቃቸው ጋር እየተጣሉ ነው ያሉት። እንኳን ከጌታ ጋር የተጣላ ከአላህ ጋር የተጣላ አይደለም፣ ከተራ ሰው ጋር እንኳን የተጣላ እኮ ስጋቱ ከባድ ነው። ፈማ ባሉከ አሰላቱ ኸይሩ ሚነ ነውም እያለህ አንተ ተኝተሃል። ጥሪው የአላህ ነው። አላሁ አክበር አላሁ አክበር ነው ሲጀምር ሰውየው የሚለው ሙአዝኑ። ከዚያ በኋላ ቀጥሎ አሰላቱ ኸይሩ ሚነ ነውም ተነስ ነው። ይሄ ጥሪ ደስ አላለ። ከትንሽ ጊዜ በኋላ ግን ሚሽዋር ስላለ ተነስተህ ፊትህ እንዳድጠህ ተነስተህ ሄድክ። ጠቡ ከማን ጋር ነው? ከኻሊቅ። ንቀኸዋል እኮ የሚሽዋር ያህል ክብደት እንኳን አልሰጠኸውም እኮ ማለት ነው አይደል? ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ፣ እወቁ አለ አላህ፣ ተረዱ፣ አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ አላህ ስብሓነሁ ወተዓላ በሰው ልጅና በልቦናው መካከል ይጋርዳል። በሰው ልጅና በልቦናው መካከል መጋረድ የሚችል ጌታ ነው። ወአነሁ ኢለይህ ቱሕሸሩን፣ ወደሱ ብቻ ነው የምትቀሰቀሱት የምትነዱት ይላል። የቂያማው ቀን ማለት ነው። ኢማሙ አልቡኻሪ እስተጂቡ ሲንና ታኡ ዛኢድ ነው ብሎ አጂቡ ማለት ነው ይላል ተፍሲሩ የቁርአኑ። አጂቡ እሺ በሉ፣ ሊማ ዩሕይኩም ሊማ ዩስሊሑኩም፣ ለሚበጃችሁ ነገር እናንተን ለሚያስተካክላችሁ ነገር ነው ሙሐመድ ዓለይሂ ሰላቱ ወሰላም እየጠራችሁ እያስተማራችሁ ያለው። ثم روى عن أبي سعيد بن معلى رضي الله عنه قال كنت أصلي فمر بي النبي صلى الله عليه وسلم، እየሰገድኩ ነበርና ነቢዩ ዓለይሂ ሰላቱ ወሰላም በአጠገብ ያለፉ ይላል። ፈደዓኒ ጠሩኝ፣ እሺ አላልኩም። ፈለም አቲሂ ሐታ ሰለይቱ፣ እስከምጨርስ ድረስ ቆይቼ ጨርሼ ሄድኩኝ እሳቸው ጋር። ከዚያስ ثم أتيته እሳቸው ጋር ሄድኩና فقال ما منعك أن تأتيني፣ ወዲያው እንደጠራሁህ ለምን አልመጣህም አሉኝ። አለም የቁል ላህ፣ አላህ አላለም እንዲህ አላስታወስክም አልተማርክም? ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም ሊማ ዩሕይኩም፣ አላህና መልእክተኛው ጥሪ ሲያደርጉላችሁ ተሎኑ ነው። ሐታ ሶላት እንኳን ማቋረጥ ነበረባችሁ። ከትንሽ ጊዜ በኋላ ሄደህ ልትፈጽመው የሚችል ጉዳይ እንኳን ቢሆን ሶላት ላይ ሁነህ እንኳን ጠርቼህ ለምን አቋርጠህ አልመጣህም ነው የሚለው አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ለምን አልተገበርኩም? ثم قال ከዚያ አሉኝ ለኡዓሊመነከ አዕዘመ ሱረትን ፊል ቁርአን ቀብለ አን አኽሩጅ። ለምን እንደጠሩ ሲነግሩት በል እንግዲህ አሁን ከመውጣታችን በፊት አሁን ካለንበት ቦታ ከቁርአን ውስጥ ትልቅ የሚባለውን አስተምርሃለሁ። አዕዘም ሱራ ፊል ቁርአን ትልቅ እድል ነበር ማለት ነው። አንተ ብትሆን የሆነ ነገር ልነግርህ ነበር፣ በጊዜው ስላልመጣህ የራስ ጉዳይ ቀረብህ አይደል? ነቢ ግን አላሉም ዓለይሂ ሰላቱ ወሰላም። ለምን ቆየህ? ወዲያው ለምን አልመጣህም? አላህ እንዲህ ማለቱን አልሰማህም አላስታወስክም ብለው ከዚያ በኋላ ለኡዓሊመነከ አዕዘመ ሱረትን ቀብለ አን አኽሩጅ፣ ከመውጣቴ በፊት አሁን አዕዘም ሱራ አስተምርሃለሁ። ፈዛሀበ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊየኽሩጀ፣ ሊወጡ በር አካባቢ ሲደርሱ እንዲህ ያ ረሱላላህ እንዲህ ብለው ነበር እኮ ሳይነግሩ ሊሄዱ ነው እንዲህ አልኳቸው። ምን አረጉ? فذكرت له ذلك وقال معاذ أن حفص بن عاصم سمع أبا سعيد الرجل من أصحاب النبي بهذا وقال النبي صلى الله عليه وسلم قالوا الحمد لله رب العالمين الرحمن الرحيم مالك يوم الدين እስከ መጨረሻው ድረስ ፋቲሃን ቀሩልኝ። ይሄ ነው أعظم سورة في القرآن ማለት እሱ ነው አሉኝ ይላል። ይሄ ሰብዑ ልመታኒ። አሁን እዚህ የተፈለገው ምንድነው? እየሰገደ እንኳን ነቢዩ ዓለይሂ ሰላቱ ወሰላም ጠርተውት አለመምጣቱ ከጥሪያቸው የእሳቸውን ስራ ካለማክበር፣ ትእዛዝ ካለማክበር መቆጠሩን ያሳያል።
ስገድ ብለውት ያልሰገደ፣ አትጠጣ ብለውት የሚጠጣ፣ አትዋሽ ብለውት የሚዋሽ፣ አትማ ብለውት የሚያማ፣ አትዘሙት ብለውት ዝሙት የሚሰራ ምን ሊበጀው ነው? ሰግጄ እስከምጨርስ በመቆየቴ እንኳን ይህንን ትእዛዝ አልሰማህም ነበር ወይ አሉኝ የሚል ሰሓቢ ካሰማን የኛ አሁን ያለንበትስ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ምን ያህል ሊያወቃቅሰን ይችላል ነው። አላህ የሑሉ በይነ ልኢንሳኒ ወቀልቢህ ወዕለሙ አነ አላህ የሑሉ በይነ ልመርኢ ወቀልቢህ ማለት በሰውየውና በሰው ልጅና በልቡ መካከል አላህ መጋረጃ ይፈጥራል ማለት ዓቅሉን እንዳይጠቀምበት ማድረግ ይችላል፣ እንዳያውቀው እንዳያውቅበት ማድረግ ይችላል። ኢብኑ አባስ የሑሉ በይነ ልሙእሚኒ ወበይነ ልኩፍሪ ወበይነ ልካፊሪ ወበይነ ልኢማን፣ በኩፍርና በእምነት መካከል በካፊርና በአማኝ መካከል ለማለት ነው ይላሉ ኢብኑ አባስ። ሌሎቹ ደግሞ يحول بين الإنسان وقلبه فلا يستطيع أن يؤمن ولا يكفر إلا بإذنه። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በዘገቡት ሐዲስ كان يكثر أن يقول يا مقلب القلوب ثبت قلبي على دينك፣ ልቦችን እንደፈለክ የምትቀያይራቸው ጌታ አላህ ልቤን በእምነት ላይ አጽናልኝ ይሉ ነበረ። إن القلوب የእያንዳንዳችን ልቦና بين إصبعين من أصابع الرحمن يقلبها كيف شاء፣ የእኛ የእያንዳንዳችን ልቦና በአላህ ጣቶች መካከል ነው ያሉት፣ እንደፈለገ ነው የሚቀያይራቸው። ስለዚህ ልባችንን በእምነት ላይ እንዲያጸናልን ሁልጊዜ መለመን ይገባናል። إذا شاء أن يقيمه أقامه وإذا شاء أن يزيغه أزاغه። ከዚያ በኋላ يا مقلب القلوب ثبت قلبي على دينك والميزان بيد الرحمن፣ ሚዛን በአላህ እጅ ነው ብለው يخفضه ويرفعه፣ በፈለገው ጊዜ ከፍ ያደርገዋል፣ በፈለገው ጊዜ ዝቅ ያደርገዋል ይላል። ወተቁ ፊትነተን፣ ፊትናን ተጠንቀቁ ይላል። ፊትና ፊትና አማርኛውም ፊትና ነው፣ ፊትና ነው አይደል? እንደው ፊትና በዛ ምናምን ይላል አይደል ሰው ሁሉ። ፊትና መከራ፣ ፊትና ውጥረት፣ ጭንቀት፣ ሐሳብ፣ እነዚህ ሁሉ ተቀራራቢ አማርኛዎች ናቸው። ቁርአን ምን አለ? ወተቁ ማለት ተጠንቀቁ ማለት ነው። ተከላከሉ። ምንን ተጠንቀቁ? ፊትና ፊትና እንዳይመጣ ተጠንቀቁ። ፊትና እንዳያገኛችሁ ተጠንቀቁ። የሆነ ፊትና ለሚመጣ ፊትና ያን ፊትና ተጠንቀቁ። ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ እነዚያ ያጠፉትን ግፍ የሰሩትን ወንጀል የሰሩትን ሰዎች ብቻ ለይታ የማታገኝን ፊትና ተጠንቀቁ። የሆነ በላ አለ፣ የሆነ በላ አለ፣ ጥፋተኛውን ብቻ ለይቶ የማይቀጣ አለ አይደል? ለምሳሌ ኢቃማ ያላቸውና የሌላቸው ሲቀመጡ በሳዑዲ መንግስት ወንጀለኛው ማን ነው? ኢቃማ የሌለው ነው አይደል? እንዴ ኢቃማ የሌለው ነው። ኢቃማ ስለሌለ ያማ ኢቃማ አለው ተሰጥቶታል እኮ ይታወቃል። ነገር ግን ፊትናው ሲመጣ መያዝ ሲመጣ ይተውታል። እንዲያውም ሰሞኑንማ ጉድ ነው። ኢቃማ የሌላቸው ሄዱ፣ ኢቃማ ያላቸው ተይዘው ታስረዋል። አብረው ተይዘው ለምን ሲባል የእናንተ ወንጀል አንቀጹ ገና ነው አልወጣም። ለምን አውቆ ጠፍ ናቸውና ነው። እነዚህ አክብረን እያስቀመጥናቸው ክብር የማይወድላቸው ናቸው ነው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ጠጪዎቹ፣ ጨፋሪዎቹ፣ ሰካራሞቹ፣ ዝሙተኞቹ የሚያመጡት በላ አለ። በእነሱ ምክንያት የሚወርድ በላ አለ። ታዲያ አንድ ሰፈር ላይ አብረህ ተቀምጠህ እነሱ ጋራ በረዶ ቢወርድ እነሱ ቤት ብቻ ሊወርድ እናንተ ጋር ሊቀር ማለት ነው። ጉንፋን ሲመጣ የሆነ እንዴት ይሆናል? አይሆንም። واتقوا فتنة لا تصيبن الذين ظلموا منكم خاصة ምን ማለት ነው? እያንዳንድህ ሰፈርህ አካባቢህ በሙሉ ካልጸዳ በስተቀር ለሚመጣው ችግር አንተም ተጠያቂ ነህ። አንተንም ሊያጋጥምህ ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ቂያማ ሊደርስ ሲል ፊትናዎች እንደሚመጡ ተናግረዋል። በተለያዩ አጋጣሚዎች ሙንከር መጥፎ የሚሰሩ ሰዎች በበዙ ቁጥር መጥፎ ነገር ፊትና ሊመጣ እንደሚችል። ፊትና ማለት ጦርነት ሊሆን ይችላል። ፊትና ማለት በሽታ ሊሆን ይችላል። ፊትና ማለት ድርቅ ሊሆን ይችላል። ድህነት ሊሆን ይችላል። ፊትና ማለት ነገር በቃ ብጥብጥ፣ ትንሹ ትልቁ ዝም ብሎ መጣላት ነው። ሜት አይሻ አነህሊኩ ወፊነ ሷሊሑን አሉ። ሷሊሆች አልፈው አልፈው ጥሩ ጥሩ ሰዎች እያሉ እነሱ ባሉበት ለነሱ ሲባል እንኳን በላኡ አይታገድም አሏቸው። ነዓም አዎ ትጠፋላችሁ። ኢዛ ከሱረ አልኸበስ ቆሻሻው ከበዛ የአጥፊዎቹ ፐርሰንት ከበዛ ትጠፋላችሁ። ግን ንያችሁን አይቶ ነው አላህ ሲቀሰቅሳችሁ። ስጋቱ እዚህ ዱንያ ላይ አብረህ አፈር ድሜ ልትበላ ትችላለህ። በተለያዩ ሰዎች ጥፋት ጦርነት ሊነሳ ይችላል። አካባቢው ይከበባል። አካባቢው በአንድ ጊዜ በደማሚት ሊጠፋ ይችላል። አብረህ ትሞታለህ። እነሱ ጋር ነው የሞትከውና እነሱ ጋር ትቀሰቀሳለህ። የለም። ወምታዙ ልየውመ አዩሃ ልሙጅሪሙን ይላል አላህ። እናንተ አመፀኞች፣ እምቢተኞች ዛሬ ተለዩ። እንደውም ፊት ነው የሚበጠሩት። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። እንዲህ ዝም ብሎ አግበስብሶ እንደዚህ እንዳ ቅድም እንዳልነው ዝም ብሎ አንድ ቦታ ስለተገኛችሁ አብራችሁ ግቡና እዚያው ቅመሱ የሚባል ነገር የለም። ላብ አንድ ሜዳ ላይ ሰው ቆሞ አንዳንዱ ላቡ እስከዚህ ድረስ ሲተናነቀው አንገቱ መታጠቂያው ጋር ሲውጠው፣ ሌላው ደግሞ تحت عرش الله تحت ظل عرش الله የሚቀመጣል። የተለያየ ምክንያቱም አላህ ስብሓነሁ ወተዓላ ይሄንን ብጥር አድርጎ ጥፋተኛውን ማወቅ ይችላል። ሁላችንንም እዚህ ምን እንዳለን ደረጃችንን እያንዳንዳችን ያውቀናል አላህ። ላኪን ኸልቅ ምንም ዓዲል ቢሆን ምንም ፍትሃዊ ቢሆን ይህን ያህል መለየት አይችልም። ስለዚህ ዱንያ ላይ ፊትና አለ የሚመጣ። ምን ያ ፊትና አጥፊዎችን ብቻ ለይቶ የማያጠፋ፣ አጥፊዎችን ብቻ ለይቶ የማይጎዳ ፊትና አለ። ወዕለሙ አነ አላህ ሸዲዱ ልዕቃብ፣ አላህ ስብሓነሁ ወተዓላ ቅጣተ ብርቱ ነውና እሱን አውቃችሁ ተጠንቀቁት፣ አትቀልዱ። እንዲሁ አንዳንድ ጊዜ ለቀቅ ሲያረገን አረዳ እነገሌም ፎርጅድ ይዘው ምንም አልሆኑም፣ እነገሌም ሱቢ ሳይሰግዱ ምንም አላጋጠማቸውም፣ እንዲያውም እንቅልፍ እየተቆራረጠ አስቸግሮናል። ከዙሁር እስከ ምናምን ትተኛና ምን ተገኘ ሰላት ሰላት እያልክ ስንት የሚሰግድለት አለ አላህ። አላሁ አክበር። ዑለማዎቹ በምን ይመስላሉ? በረጅም ገመድ የታሰረች ዶሮ አይነት ነው የሚሉት። በረጅም ገመድ የታሰረች ዶሮ እዚያም ስትሄድ ያስከዳታል። እዚያ ድረስ ደርሳ ትመለሳለች፣ እዚያም ደርሳ ትሄዳለች። ነፃ ነው የሚመስላት። ግን የሆነ ቀን ወጣ ልበል ብትል የሚያስደነግጥ ነገር ቢመጣ፣ ድመት ቢመጣ ምን ታደርጋለች? ከገመዱ አታልፍም። እንዲያውም ልትጠላለፍ ሁሉ ትችላለች። ስለዚህ ትንሽ ለቀቅ አረግናችሁ ማለት እስከ መጨረሻው ድረስ ቀጥሉ ማለት አይደለም። ወዕለሙ አነ አላህ ሸዲዱ ልዕቃብ ማለት አላህ የያዘ ቀን ቅጣተ ብርቱ ነውና ይሄን አውቃችሁ ለዚያ ቅጣት ነው መጠንቀቅ። ቅጣተ ብርቱ መሆኑ መቼም ሁሉም ያውቃል። ሆዱን ቆርጦት የማያውቅ ሰው አለ? የሆድ ቁርጠት በሽታ አይታችኋል አይደል? ወይ ራሳችሁን ከአቅማችሁ በላይ የሆነ ህመም አሟችሁ አያውቅም? ሙቼ ባረፍኩት ያስባላችሁ ሰው ሲያመው በጣም ምንድን ነው የሚለው? ሙቼ ባረፍኩ ነው አይደል? ወደ ረፍት ነው። ወደ ረፍት በሄድማ ሁላችንም ረፍት በሄድን። ኢጃዛ መስሎ ነው። አላሁ አክበር። ምን ያህል ተዘጋጅተሃልና ነው አንተ ሙቼ ልረፍ የምትለው? طيب ይቺ ጀሮህን አሞህ ነው አይደል እንዲህ የተበሳጨኸው? ሁሉም እሳት ላይ ሲሆንስ? ሁሉም ቤተሰብ ቀብራችሁ አታውቁም? መቃብር ሄዳችሁ ሰው ሙቶባችሁ፣ ለነገሩ እናንተ መርዶ ነው የሚመጣላችሁ፣ ሄዳችሁ እንዴት ትቀብራላችሁ? ቀብረህ ስትመለስ አባትህን ወይ እናትህን ወይ ወንድምህን ወይ እህትህን የት ነው ጥለህ የመጣው? ሜዳ። ሱብሃንአላህ። በቂ አይደል ይሄ? ምንም የለም። አንተ ተሸክመህ ነው የወሰድከው። በቃ ወይስ አይነሳም? ያ ሰውዬ በቃ እንደ ቆሻሻ ተጥሎ በዚያው የሚቀር መሰለህ? አንተ እዚያው እያለህ እኮ ነው። አንተ እዚያው እያለህ ተቀስቅሷል። እሱ ተነስቶ እየተጠየቀ ነው ያለው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንድ ግመል ታርዶ ስጋው እስከሚከፋፈል ድረስ ያህል ጠብቁት፣ እዚያው ዱዓ እያረጋችሁ اللهم ثبته بالقول الثابت እያላችሁ እስከዚያ ድረስ ጠብቁኝ ይሉ ነበርና አብዱላህ ብን ዑመር። እኛንን የማንሰማው እንጂ ሌላው በሙሉ ይሰማል። እኛ ብንሰማ ኖሮ የእሱን ጩኸት፣ የእሱን ስቃይ፣ እዚያ የተቀበረን ሰው ነገር ብንሰማ እግራችን ቆሞ አይሄድም። ድንጋጤው ለነገ ሌላ ስራ የሚሄድ ሰው አይኖርም ነበር። የቀብር ጥያቄን ሰው እንዳይሰማ ማድረጉ አላህ የምንሞትበትን ቀን መቼ እንደሆነ አለማሳወቁ ፋይዳው ቁመን እንድንሄድና ሰርተን እንድንበላ ነው። يحذر تعالى عباده المؤمنين فتنة أي اختبارا ومحنة يعم بها المسيء وغيره، لا يخص بها أهل المعاصي ولا من باشر الذنب، بل يعمهما حيث لم تدفع وترفع. روى الإمام أحمد عن مطرف قال: قلنا للزبير: يا أبا عبد الله، ما جاء بكم؟ ለዙበይር ብን ልዓዋም እንዲህ አልናቸው፣ ምን ሆናችሁ? ضيعتم الخليفة الذي قتل ثم جئتم تطلبون بدمه. የተገደለውን ኸሊፋ የዑስማንን ደም ትታችሁ እንደገና አሁን ደግሞ መታችሁ ደም ትጠይቃላችሁ አልናቸው። فقال الزبير رضي الله عنه: إنا قرأنا على عهد رسول الله صلى الله عليه وسلم وأبي بكر وعمر وعثمان رضي الله عنهم: واتقوا فتنة لا تصيبن الذين ظلموا منكم خاصة. እኛ በነቢዩም ጊዜ በአቡበክር በዑመር በዑስማንም ጊዜ ይህንን የቁርአን አያት እያነበብን ነበር። ይህንን ቁርአን ስናነብ ግን እኛ እንሆናለን ብለን እኛ ላይ ይደርሳል ብለን ገምተን አናቅም ነበር። لم نكن نحسب أنا أهلها፣ እኛ ባለቤቷ እንሆናለን ብለን አስበን አልነበረም። حتى وقعت منا حيث وقعت፣ አሁን ስትደርስብን የዓልይ መገደል ሲመጣ የደነገጥነው ይሄ ነው። እኛ ሆን ማለት ነው። ይሄው واتقوا فتنة لا تصيبن الذين ظلموا منكم خاصة፣ ጥፋት ላይ ያሉትን ሰዎች ብቻ ጎድታ ሌላውን የማይመረጥበት ነገር ሊኖር ስለሚችል ተጠንቀቁ ነው። አንድ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ እዚህ ላይ ምን የሚል? ለተእሙሩነ ቢልመዕሩፊ። ሁላችሁም አዳምጡና እናንተን የሚመለከት ከሆነ ራሳችሁን እረሙበት። አይ የእኔ ቤት ከዚህ ነፃ ነው የምትሉ ከሆነ ደግሞ ወንድሞቻችሁን አስተምሩበት። ምን ይላል መሰላችሁ ሐዲስ? ومن أخص ما يذكر ها هنا ما رواه الإمام أحمد عن حذيفة بن اليماني. حذيفة بن اليماني ይባላል ሰሐቢዩ። ይሄ ሑዘይፈት ብን ልየማኒ የሚባለው ሰሐቢ የነቢዩ ዓለይሂ ሰላቱ ወሰላም ሚስጥረኛ ነበር። ሑዘይፈት ብን ልየማኒ ነቢዩ እንዲህ አሉኝ ይላል። والذي نفسي بيده፣ ህይወቴ በእጁ ባለበት ጌታ በአላህ ይሁንብኝ አሉ ነቢዩ አለ። ምን አሉ? لتأمرن بالمعروف ولتنهون عن المنكر። لتأمرن بالمعروف ولتنهون عن المنكر። ወላሂ በኸይር ስራ እንድታዝዙ ከመጥፎም ስራ እንድትከለክሉ አሉ ነቢ ስ ሰለም ምለው። أو ليوشكن الله أن يبعث عليكم عقابا من عنده፣ ወይም አላህ ይህን ካላረጋችሁ፣ ደግ ነገር እንዲሰራ ካላነሳሳችሁ፣ ሰዎች ከመጥፎ እንዲቆጠቡ ካልከለከላችሁ፣ أو ليوشكن الله ወይ አላህ ይቀርባል፣ أن يبعث عليكم عقابا من عنده ከሱ የሆነ ቅጣትን ሊልክባችሁ ቀርቧል ማለት ነው። ቅጣት መቅረቡ ነው፣ ቅጣት መምጣቱ ነው። ከዚያስ ثم لتدعونه ከዚያ ትለምኑታላችሁ አላህን። መቼም ሲቸግረን ወዴት ነው እጃችን የምናነሳው? ወደ አላህ አይደል? ያ ረቢ ነው የምንለው። ثم تدعونه ከዚያ ትለምኑታላችሁ፣ ወላ የስተጂቡ ለኩም አላህ ግን እሺ አይላችሁም፣ አይቀበልም። ማዕቀብ ይጥላል አላህ። ቅጣቱ መነሻው የራሳችሁ ጥፋት ነው። አካባቢያችሁ ሶላት አይሰገድም? እቤታችሁ ሶላት የማይሰግድ ሰው አለ? ሰፈርህ ላይ የሚጠጣ ሰካራም አለ? ሰፈርህ ላይ ሌላ ሌላ ነገር አለ? እክትላጥ ወንድና ሴት እንደፈለገ አሸሸ ገዳም የሚል አለ? ይህን ከልክል። ይህን ካላረጋችሁ፣ ይህን ካልፈጸማችሁ ቅጣት ሊመጣ ቀርቧል። አናትህ ላይ ነው ያለው። ከዕለታት አንድ ቀን ቢወርድ ከዚያስ ምንድነው የምትሉት? ያ ረቢ ነው ዱዓ አዳርጉኝ ነው የሚለው። የሀገራችን ሰው ሲቸገር ነው፣ ምጥ ስትያዝ ነው ዱዓ አድርጉ የሚለው። ከዚያ ዱዓ አድርግ ይላል። ፈላ የስተጂቡ ለኩም ተዘግቷል። እሱ ለምን ተዘጋብኝ ይባላል? እንዴ ሰው ጀዋዛት እንኳን ለምን ዘጋብኝ አይባልም። ሲስተም ሲዘጋበት ለምን ተዘጋብኝ መችላል? ሄዶ መጠየቅ ነው፣ በቃ መጠየቅ መለማመጥ ነው። فما بالك برب العزة والجلال። አላህ ዘጋው ካለ ምን ታደርጋለህ? ጥፋት አለ አንተ። لم تأمر بالمعروف ولم تنه عن المنكر ቢልህ አንተ አጠገብህ ያሉ ሰዎች ሶላት የማይሰግዱ ጓደኞችህ ናቸው። ዝሙተኞች ጋር ነው ስትጫወት የምትውለው። አጅነቢ ጋር ነው ስትጋፋ የምትውለው። እንዴት ነው የምትጠይቀኝ ቢልህ፣ እንደ ሰው ቢያናግርህ ምን ይሆናል መልስ? ثم تدعونه فلا يستجاب لكم። ይሄ በጣም አደገኛ ሐዲስ ነው። እኔ በጣም ነው የሚያሰጋኝ። አፍ ያስይዛል አይደል? እንዲህ ያለው ነገር ሰዎች የሆነ ችግር ሲፈጸምባቸው ለምን ይሄ ችግር መጣ ከማለታቸው በፊት እኔ ማን ነኝ ነው። ሼክ ሰዒድ የሚሰጡት ምሳሌ አለ አይደል? በዝሙት አርግዛ ምጥ ሲይዛት እሪ ማለት ጀመረች። ከላ በኋላ እንደው ምንም እንደው ሲጨንቃት ያው እሱ ነው አይደል የሚጠየቀው? ኧረ አላህዬ እንደው በምን ወንጀሌ ነው እንዲህ እንደው የምታጨናንቀኝ እንደው ማለችው። ከዚህ የበለሰኝ አንልም። ሱብሂ ሳይሰግድ ገርናጣ ላይ እዚህ ሙሩር ቢይዘው ምን አድርጌ ነው አይልም። ሱብሂ እኮ አልሰገደም እሱ። የት ላይ ነው? ለነገሩ አላህ እንዳንተ አይለቃቅምም ብላኛለች አንዷ። አላህ እንዳንተ እንዲህ ነገር አይለቃቅምም እንጂ ቢለቃቅም ኖሮ ኧረ ወላሂ እንደሱ የሚለቃቅም አላየሁም። እኔ ደግሞ ومن يعمل مثقال ذرة ምንድን ነው ያለው? ሸሩንም እንደዚያው አይደል ያለው? خلاص مثقال ذرة ማለት እኮ በአይን አይደለም፣ በማጉያ በማይክሮስኮፕ የሚታይ ነገር ነው ዘራ የሚባለው። ያችን ያህል እንኳን ኸይር ከሰራህ አመጣልሃለሁ፣ መጥፎም ከሰራህ እንዲሁ እቀጣሃለሁ ነው የሚለው። እኔማ ትላልቅ ነገር መች ይታየኛል? ምን ለቅሜ ሙቻለሁ እኔ። ما يلفظ من قول إلا لديه رقيب عتيد። አንድ ነገር ከምላሳችሁ አይወጣም። በቀኝና በግራህ መዝጋቢዎች፣ ጸሐፊዎች አንድ ነገር የማያመልጣቸው አንተን አይደለም የሚታዘዙት፣ የሚታዘዙት ኻሊቅ አላቸው። እንዳትለቁ ተብለዋል። ስለዚህ የትም ቦታ ሆነ የሆነ ነገር ስራ ተመዝግቧል። ጸሐፊው ሳያየኝ የሚባል ስራ የለም። ما يلفظ من قول إلا لديه رقيب عتيد። أمام الله የቂያም ቀን ምንድን ነው የሚለው አላህ? إنا كنا نستنسخ ما كنتم تعملون። እናንተ የምትሰሩት ስራ እኮ ኮፒ ይደርሰኝ ኮፒ ወስድ ነበር፣ ኮፒው አለኝ ሙሉ። ኮፒ ማለት እንግዲህ የዚህ መጽሐፍ ኮፒ ማለት ይህንኑ የሚመስል ማለት ነው አይደል? በቃ ያንተ ስራ ሙሉ አለ አላህ ዘንድ። ከዚያ ይሰጥሃል።
وكل إنسان ألزمناه طائره في عنقه መዝገቡን አንገቱ ላይ እናንጠለጥልለትና اقرأ كتابك كفى بنفسك اليوم عليك حسيبا አንብብ ኪታብክን፣ ይኸው መዝገብክን ራስህ አንብብ ነው የሚለው አላህ። መዝገብክን አንብብ ነው የሚለው አላህ። روى الإمام أحمد عن أبي الرقاد قال: خرجت مع مولاي فدفعت إلى حذيفة وهو يقول: إن كان الرجل ليتكلم بالكلمة على عهد رسول الله صلى الله عليه وسلم فيصير منافقا. እኔ ሑዘይፋ ጋር ሄጄ ሑዘይፋ አንድ ነገር ሲናገር ሰማሁት። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አንድ ነገር የሰጥና ሲናገር አንዲት ቃል በመናገር ሙናፊቅ የሚሆን ሰው የሚሆንበት ጊዜ አቅ ነበረ። وإني لأسمعها من أحدكم في المقعد الواحد أربع مرات። ይህንን በነቢዩ ጊዜ አያቺ ሙናፊቅ ታስብል የነበረችውን ቃል አሁን ግን አንድ ቦታ ቁጭ ብዬ እያንዳንዳችሁ አራት ጊዜ ሲናገር እሰማለሁኝ። አንድ ጊዜ በእድሜው ከተናገረ የሙናፊቅ የሚባልበትን ቃል አሁን ግን በእናንተ ጊዜ እዚሁ አንድ ቦታ ላይ ቁጭ ብላችሁ ከአራት ጊዜ ያላነሰ ሲናገር እሰማለሁኝ። لتأمرن بالمعروف ولتنهون عن المنكر ولتحاضن على الخير أو ليسحتنكم الله جميعا بعذاب أو ليؤمرن عليكم شراركم። አየው፣ በሌላ ሪዋያ ደግሞ ምንድን ነው የሚለው? አራት ጊዜ ይህንን ስትሉ አያችኋለሁ። ይህንን መጥፎ ነገራችሁን ካላቆማችሁ፣ በዚህ ሂደታችሁ ከቀጠላችሁ አላህ ሁላችሁንም ጥርግ የሚያደርግ በላ ሊያመጣባችሁ ይችላል። ወይም አላህ ስብሓነሁ ወተዓላ ከእናንተ መካከል መጥፎዎችን መርጦ ይሾምባችኋል። እቺ እኛ ሰፈር ትመስላለች። ለዩአመረነ ዓለይኩም ሽራሩኩም፣ ሸራችሁ፣ ሸረኛችሁ፣ መጥፏችሁ፣ እንክርዳዳችሁ ተመርጦ ይሾማል። ጥሩ አይሾምም። ጥሩ እንዴት ይሾማል? ለጥሩ ነው ጥሩ የሚሾመው። ከማ ተኩኑ ይወላ ዓለይኩም፣ እናንተ እንደሆናችሁ ነው የሚሾምባችሁ። እናንተ ጥሩ አይደላችሁም፣ አላህ የሚሾምባችሁ መጥፎውን ነው ማለት እኮ ነው። ثم يدعو خياركم فلا يستجاب لهم። ከዛ በኋላ እየተንደረደረ መጥቶ መካ ዑምራ ላርግ ብሎ ሐጅ ላርግ ብሎ ይመጣና ያ ረቢ ይላል። ቤቱ እኮ ሰፈሩ እዚያ ተበላሽቷል፣ ማዕቀብ ተዘግቷል። ለምን? ኸይር ሲጠፋ ዝም ብላችሁ ነበር፣ መጥፎ ሲሰራም ዝም ብላችሁ ነበር ይላል። ኑዕማን ብን በሺር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንዲህ አሉኝ፦ مثل القائم على حدود الله والواقع فيها والمداهن فيها፣ መጥፎ የሚሰራና መጥፎ እንትን የአላህ ህግጋቶችና መጥፎ በሚሰራው ሰውና እየሰራ ካለው ጋራ ተለማምጦ የሚኖሩ ሰዎች ምሳሌያቸው ከመሰሊ ቀውም ረኪቡ ሰፊነተን፣ መርከብ ላይ እንደተሳፈሩ ሰዎች ናቸው። መርከብ ላይ የሚሳፈሩ ሰዎች ሁለት ነገሮች ናቸው። ባዕዱሁም አዕላህ፣ አንደኛው የተወሰነው ቡድን ላይ ሆነ፣ بعضهم أسفلها وأوعرها وشرها فكان الذي في أسفلها። መርከቡ እንግዲህ ሁለት እንትን ያለው፣ ሁለት መቀመጫ ያለው ላይና ታች። ድሮ እዚህ ሀገር አውቶቡስ እንደዚህ ያለው አውቶቡስ ነበር፣ አሁን አላውቅም። ታች ሴቶች ወላ ታች ወንዶች እንደዚህ ነገር። መርከብ ላይ ታችና ላይ አለ። ታች ላይ ያሉ ሰዎች ውሃ ለማግኘት ከባህሩ ተጠቃሚ ለመሆን፣ ልብስ ለማጠብ፣ ሰውነት እጃቸውን ለመታጠብ፣ ለምንም ነገር በላይ ወጥተው እንደገና እዚያ ነው የሚቀዱት። ከዕለታት አንድ ቀን እዚህ እታች ያሉት ሰዎች ምን አደረቀን? ለምንድን ነው እዚያ የምንወጣው? ውሃ እኛ አጠገባችን ነው ያለው። እኛና ውሃ መካከል አንዲት እንትን ማንሳት ነው። ስለዚህ ለምን ይቺን እንትኗን ፈተን ቡለኗን ፈተን በዚሁ ውሃ እንቀዳም ቢሉ የተቀደሰ ሐሳብ ነው አይደል? ቅርብ እኮ ነው፣ ለነሱ ቅርብ ነው። እታች ላለው ሰው በተለይ የሚመች ነገር እላይ ከመሄድ።
እንዲያው ሰው ይሄ መጀመሪያ ሐሳቡን ያቀረበው ሰውዬ እኮ እንዲሁ ሲተገብረው ማየት አይደለም ማሰቡ ራሱ እብድ ነው እኮ። ይሄንን ወዲያውኑ አስሮ፣ ምክንያቱም ቢጀምርስ ትንሽም ቀዳዳ ቢያስገባ እኮ አለቀላቸው። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? በዚህች ይቺ ዓለም እንደ መርከብ ነው የመሰሏት። ልብ በሉ። ይቺ ዱንያ የምንላት ዱንያ የምትባለው ዓለም መርከብ ናት። አንዲት መርከብ ነች። እዚች መርከብ ላይ ሁላችንም ስንኖር አንዱ ላይ አንዱ ታች ነው ያለው እንበል። እላይ ያለው እንደ ልቡ ዱንያውን አፈስ እያደረገ እንደ ልቡ ይጠቀማል ቅርቡ ላይ። የኛው ግን ዙሪያውን ዙሮ ምናምን 24 ሰዓት ለፍቶ ለፍቶ የሚያገኘው ለቤት ኪራይ የሚሆን ነው። ይሄ እኮ ነው ታች ያለው ማለት ይሄ ነው። ኧረ ለዱንያ ደግሞ ምን አባቱ ብሎ የሆነ እርምጃ ቢወስድና እነዚያኞችም ላይ ታች ያለውም ሰው ዝም ቢለው ማን ነው የሚጎዳው? ላይኞቹ ይህን ወሬ ቢሰሙና ምን አገባን እኛ ቢፈልጉ ያፈራርሱት ብለው ዝም ቢሉ አለኩ ሁሉም ነው የሚጠፋው። ጠይብ ይህን ወሬ ሲሰሙ ወዲያው ተረባርበው የላዮችም የታቾችም ይህን ሰውዬ ይዘው ወደ አማኑኤል ሆስፒታል አቅርበው ወደ ጣኢፍ ልከው ሕክምና ታክሞ የሚድን ከሆነ ዳነ፣ ካልዳነም ማዕሰላማ ነፃ ነው የሚሆኑት። ዱንያም ላይ እንደዚሁ ነው። አንተ እኛ አይመለከተንም አይባልም። በኒ እስራኤሎች አላህን በዘዴ ሊያመልጡ መጀመሪያ ያላሏቸውን እኛ ቅዳሜ ቀን ስራ አንሰራም አሉ። አናድንም፣ ምንም አንልም፣ በቃ ቅዳሜ ቀን አንሰራም ነው። አዎ አሳም አድነው ነው የሚበሉት። ቅዳሜ ቀን አሳው መጥቶ ፊት ለፊታቸው ሲንጎባለል ይውላል። መሸት ሲል እሱም ያውቃል ጠላቱን። እነሱ ሲያሰፈስፉ እሱም ወደ መሃል ይገባና ይላቸዋል። ቢያዩት ቢያዩት ሳምንቱ ቢያዩት ሳምንቱን ጠብቆ እነሱ እጃቸውን ሲሰበስቡ አሳው ይመጣል። ነው እኛም ዘዴ እንሰራለን አሉና እንደዚህ እንትን ሰሩ፣ ገንዳ ሰሩ ባህር ዳሩ ላይ። ከዚያ በኋላ አሳው እየተወረወረ እዚህ ሲመጣ ማንትኑ ላይ ዘጉት፣ ይዘጉታል። አሳ ጋር አልተነካኩም፣ ግን ወደዚህ እንደመጣ አገዱት። አሳ ወዲህ ሲል ተዘግቷል፣ ወዲህም ሲል ተዘግቷል። እንግዲህ ቢከፈት ብሎ ሲያስብ ጠዋት መንትን ነው የመጣለት። አላህ ስብሓነሁ ወተዓላ ቅጣቱን አመጣ። እንዲህ ሲያደርጉ ሰዎች እዚያ የነበሩ ሰዎች ለሶስት ተከፈሉ ነው የሚለው። አንደኛው ክፍል ይህን ዘዴ ዘይዶ የሚስገበገብ ነው። ሁለተኛው ቡድን ደግሞ ኧረ እባካችሁ እንደዚህ አታርጉ ብሎ አንድ ጊዜ ይናገርና ከዚያ በኋላ ምን አገባችሁ፣ ተፈለጋችሁ ኑ እኛ ጋር ስሩ፣ ካልፈለጋችሁ የራሳችሁ ጉዳይ፣ አለበለዚያ ጓደኝነታችን ይሻክራል። አይ እኛ ጓደኝነታችን እንኳን እንዲሻክር አንፈልግም፣ ግን ብትተው ይሻላል ብለን ነው እንጂ ብለው ከዚያ በኋላ አብረው የሚጨፍሩ ምናልባትም ግብዣው ላይ ይገኛሉ አሳው ጋር። ሶስተኞችስ ይሄንን ነገር በማድረጋችሁ ከአላህ ለሚመጣው ቅጣት ራሳችሁ ኃላፊነት ትወስዳላችሁ፣ ይሄ በጣም መጥፎ ነገር ነው እያሉ የሚያስጠነቅቁ፣ ይሄን እምቢ ሲሏቸው ከእናንተ ጋር እንግዲያስ ግንኙነት የለንም ብለው ያቋረጡ። አላህ ስብሓነሁ ወተዓላ ማንን ነፃ ወጣሁ አለ? እነዚያ የሚከለክሉትንና የሚቃወሙ የነበሩትን ነፃ ወጣኋቸው አለ። አጥፊዎቹን አጠፋሁ ይላል። አጥፊዎቹ እነማን ናቸው? ሁለቱም። ይሄ መሀል ሰፋሪ የሚባለው ምንድን ነው የሚለው? ገለልተኛ ገለልተኛ ነኝ የሚለው፣ ከጠጪዎችም አይደለሁም ከሚከለክሉትም አይደለሁም የሚለው፣ እኔ አልጠጣም ለራሴ ግን ለሚጠጣ ሰው እኔ ምን አገባኝ? አያገባህም መጠጣት። መጠጥ እኮ ማለት በላ የሚያወርድ እኮ ነው። ከአላህ በላ የሚያመጣ ማለት እኮ ነው። ሌባ ሰፈሩ ላይ ቢያስቸግር እኔ አልሰርቅም፣ ግን ቢሰረቅ ችግር የለኝም። ያንተ ቤት የመጡ ቀንስ አያገባኝም። ያንተም ቤት ላይ አያገባህም። حديث آخر የረሱል ዓለይሂ ሰላቱ ወሰላም ሌላ ሐዲስ አለ ይላል። إذا ظهرت المعاصي في أمتي በእኔ ኡመቶች ውስጥ ወንጀል የአላህ ትእዛዝ መነቀፉ ሲበዛ عمهم الله بعذاب من عنده አላህ ከራሱ በሆነ ቅጣት ይቀጣቸዋል ሰዎቹን። ስለዚህ ሰው ወደ ራሱ ተመልሶ ከጌታው ጋር ያለውን ግንኙነት ማሰብ ማስተካከል ያስፈልጋል። فقلت يا رسول الله أما فيهم أناس صالحون፣ መሃላቸው ጥሩ ጥሩ ሰዎች እኮ ሊኖሩ ይችላሉ። ያ ረሱላላህ፣ ጠጪዎቹም ቢበዙ መሃላቸው ላይ ቁመው የሚያድሩ፣ እየሰገዱ ሲጾሙ የሚውሉ እኮ ዒባዳ የሚያደርጉ ሰዎች የሉም እንዴ? ቢኖሩስ አልኳቸው። قال بلى አሉ። قال فكيف يصنع أولئك፣ እንዴት ይሆናሉ እነሱ? قال يصيبهم ما أصاب الناس፣ ህዝቡ ላይ የደረሰው ይደርስባቸዋል። ثم يصيرون إلى مغفرة من الله ورضوان፣ መመለሻቸው ግን መጨረሻቸው ግን የአላህ ምህረትና እዝነት ነው። እዚህ ዱንያ ላይ ግን አብረው ሊለበለቡ ሊቀጡ ይችላሉ። ما من قوم አሉ፣ ما من قوم يعمل فيهم بالمعاصي هو أعز وأكثر ممن يعملون ثم لم يغيروه إلا عمهم الله بعقاب። ወንጀል እየተሰራባቸው ያሉ ሰዎች ሐታ በቁጥር ቢበዙ እንኳን እነሱ ካልከለከሉ በእነሱ ነው የሚጀመረው። እንደውም የሆነ ጥፋት ያጠፉ ሰዎች ጋር አላህ ስብሓነሁ ወተዓላ የሆነ መላይካ ልኮ ሊቀጣ፣ አረ ገሌ የሚባል ሷሊሁ ባሪያህ እኮ አለ እዚያ ሰፈር፣ እሱ አብሮ ሊገባብን ነው ክልሉ ውስጥ አሉት። ፈብደኡ ቢሂ አለ፣ በሱ ጀምሩ አላቸው። ለምን? አንድም ቀን እንኳን መጥፎዎች ነገሮች ሲሰሩ አልከፋውም፣ ለአላህ ብሎ አልተቀየመምና። ስለዚህ واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب። በጣም ከፍተኛ ማስታወሻ ሊያዝበት የሚገባ የቁርአን አያት ነው። ወዝኩሩ አስታውሷል አላህ፣ ኢዝ አንቱም ቀሊሉን እናንተ ቁጥራችሁ ትንሽ የነበረበትን ጊዜ፣ ሙስተድዓፉነ ፊል አርድ መሬት ውስጥም በመሬት ላይ በምድር ላይ ትጨቆኑ የነበራችሁበትን መካ የነበራችሁን ህይወት፣ ተኻፉን የምትፈሩ የነበራችሁበትን፣ አን የተኸጠፈኩም ናስ ሰዎች ሊበጣጥሷችሁ፣ ሊቆራርጧችሁ፣ ሊቀሟችሁ፣ ፈአዋኩም አላህ አስጠጋችሁ፣ ወአየደኩም ቢነስሪህ አላህ በድሉ ረዳችሁ፣ ወረዘቀኩም ሚን ጠይባት ሐላል ነገርም ሰጣችሁ፣ ለዓለኩም ተሽኩሩን ታመሰግኑት ዘንዳ ሐላል ነገር ሰጥቶ አብቃቃችሁ ይላል። ዩነቢሁ ተዓላ ዒባደሁ ልሙእሚኒን ሙእሚኖችን ባሮቹን አላህ እዚህ ንቃት ይሰጣል። ምን على نعمه عليهم ለነሱ የዋለላቸውን። ሁላችንም የዋለልን ኒዕማ ካስታወስነ እንኳን ከእሱ ጋር ልንጣላ አይደለም የምንሰራው የምናደርገው ሹክር ራሱ እንደማይበቃን ወዲያውኑ እናምናለን። ወኢሕሳኒህ ኢለይህም አላህ ለነሱ ምን መልካም እንደዋለላቸው፣ ሐይሱ ካኑ ቀሊሊን በጣም ጥቂት ነበረ ቁጥራቸው፣ አበዛቸው አላህ። 10 ሰው ሰለመ፣ 50 ሰው ሰለመ፣ 100 ሰው ሰለመ። አንድ ሰው ለመስለም እኮ በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሲሰልም የነበረው ጉድ ነበረ። አሁን ግን በሺህ የሚቆጠር በቀን ሰልሞ ይውላል። አንቱ ቁጥራችሁ ከየት ተነስቶ የት እንደደረሳችሁ ተመልከቱ። ሙስተድዓፊን ኻይፊን ፈቀዋሁም ወነሰረሁም። በጣም ይፈሩ ነበር። በጣም ተጨንቀው ነበር የሚኖሩት። ዛሬ ግን በዚያን ጊዜ ግን በተለይ በረሱል ሰለላሁ ዐለይሂ ወሰለም መጨረሻ ሐዋላቸው ላይ የነበረው ልዩነት በጣም ከፍተኛ ነበር። ወፉቀራአ ዓላ ደሃ ነበሩ። ፈረዘቀሁም ሚን ጠይባት ወስተሽከረሁም ስለዚህ አመስግኑ አለ። ፈአጣዑሁ ወምተሰሉ ጀሚዐ ማ አመረሁም። ወሀዛ ካነ ሓሉ ልሙእሚኒን ሓለ መቃምህም ቢመካ፣ መካ ላይ በነበሩበት ጊዜ የነበረው እንትን ህይወታቸው ይህን ነበር ይመስለው። በዓለም ላይ ያሉ አምባገነኖች ዙሪያውን የረሱል ዓለይሂ ሰላቱ ወሰላም መነሳትን ሲሰሙ መጁሳዎቹ፣ ሙሽሪኮቹ፣ ሮማውያን ሁሎችም የእስላም ጠላት ነበሩ። كلهم أعداء لهم لقلتهم وعدم قوتهم فلم يزل ذلك دأبهم حتى أذن الله لهم في الهجرة إلى المدينة። ከዚያ በኋላ አላህ ፈቀደና መጀመሪያዎቹ ወደ ሀበሻ ሄዱ። የሀበሻው ንጉስ የተወሰነ ነገር ደገፈ። ከዚያ በኋላ ደግሞ መዲናን አላህ አመቻቸና መዲና ሄደው ያን ያህል ድል በድል አደረጋቸው። ይህንን አታስታውሱም ወይ ነው የሚለው አለው አላህ ስብሓነሁ ወተዓላ። አዘለ ናሲ ነበራችሁ፣ አሽቀ ናሲ ዓይሸን ነበራችሁ፣ አጅወዐ ናሲ ቡጡንን በጣም ረሃብ የሚበዛባችሁ፣ በጣም ስቃይ የሚበዛባችሁ፣ ጭቆና የሚበዛባችሁ ነበራችሁ። በኋላ ግን ኢስላምን አምጥቶ አንድ አድርጎ የበላይ ያደረጋችሁ።
በ13 14 ዓመት ውስጥ እኮ ዓለም ላይ አክበር ቁዋ ነው የሆኑት። በዓለም ላይ በተለይ በዑመር ብን ኸጣብ ኺላፋ ጊዜ ዓለምን በሙሉ ከላይ እስከታች የገዛ የዚያን ጊዜ የነበረ መንግስት የዑመር መንግስት ነው። አክበር ቁዋ ሐታ የረሱል ዓለይሂ ሰላቱ ወሰላም በሳቸው ህይወት እንኳን አረብ በሙሉ ላይ ያለው ደሴት በሙሉ እስላምን ተቀብሎ ነበር። ወዲያው የአቡበክር ጊዜ 2 ዓመት ናት። ከዚያ ዑመር ነው የተቀበሉት። የዑመር 12 ዓመት አካባቢ ነው የቆየው። ያ ሰላም ዓለምን ያጥለቀለቁት በምን? ለዚህ ነው ዑመር ምን ይላሉ? ሙስሊሞች የተከበርነው በእስላም ነው፣ የምንዋረደው እስላምን ስንተው ነው ይላሉ። ከዚህ በላይ ብዙ ማብራሪያ መናገር አልፈልግም። እስላምን የተወ ሰው እንደሚዋረድ በቤቱ ያውቃል። ትእዛዝ እንዲከበር ትፈልጋለህ? ትዳርህ እንዲያምር ትፈልጋለህ? ልጆችህ እንዲያከብሩ ትፈልጋለህ? እስላምን ያዝ። ያገኘኸው ሪዝቅ እንዲባረክልህ ትፈልጋለህ? እስላምን ያዝ። አለበለዚያ ዝም ብለህ ብትት እንዳልክ ጨው እንደላሰች ላም ውሃ ውሃ እንዳልክ ትኖራለህ። ምንም ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ በመልእክተኛው ያመናችሁ ሙቶ መነሳት አለ የምትሉ ሁሉ ላ ተኹኑ ላህ ወረሱል፣ አላህና መልእክተኛውን አትካዱ። አላህን የሚክዳለ ስንት ስንት አላህን ይካዳለ፣ ስንት መልእክተኛውን ይካዳለ። ወተኹኑ አማናቲኩም፣ አማናችሁንም አትካዱ። ወላ ተኹኑ አማናቲኩም፣ አማናችሁን አንድም አትካዱ። በዚያ በላ ተኹኑ ላይ ተዓጥፎ ወይም ወተኹኑ አማናቲኩም፣ እምነታችሁን ትክዳላችሁ፣ አማናችሁን ትበላላችሁ። ወአንቱም ተዕለሙን፣ እያወቃችሁ እናንተ። ወአዕለሙ፣ እወቁ፣ አነማ አምዋሉኩም ወአውላዱኩም ፊትና፣ ንብረቶቻችሁና ልጆቻችሁ ፈተናዎች ናቸው። ወአነ አላህ ዐንደሁ አጅሩን ዐዚም፣ አላህ ስብሓነሁ ወተዓላ እሱ ዘንድ ታላቅ ምንዳ አለው፣ ታላቅ ክፍያ አለው። ፊ ሰሒሐይን ይሄ የወረደበት ሰበብ ንዙል አለው ይላሉ ዑለማዎች። የሐጢብ ብን አቢ በልተዓተ ታሪክ ነው። ሐጢብ ብን አቢ በልተዓ የሚባል አንድ ሰሓቢ ነበር። መካ ውስጥ ዘሩ እንዲህ በጣም የነገሰ ዘር አልነበረውም። ይሄ ዝም ብሎ ሙኸለፋት አልሑጃጅ የሚባል የለም፣ መጥቶ መካ የሚቀር እና በዘመን ብዛት ያው መካዊ የሚሆን ማለት ነው። እሱም እንደዚያው ነው። ለነገሩ ሁሉም እኮ መጤ ነው። ከሀጀር ጀምሮ መካ ሁሉም መጤ ነው። ያው ቀደም ብሎ መምጣትና ዘግይቶ መምጣት ነው ልዩነቱ። ኢቃማ ሁለት ጊዜ ማሳደስና አንድ ጊዜ ማሳደስ ማለት ነው። ከዚያ ሐጢብ ብን አቢ በልተዓ እስላምን ተቀበለ። ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ እስላምን አመነበትና ተቀበለ። ከዚያ ነገሩ ውጥረቱ ከበደ፣ ታገሉ፣ አለማሳመን ተሞከረ፣ አልተቻለም። ወደ መዲና ሄዱ። መዲና ከሄዱ በኋላ ነቢዩ ዓለይሂ ሰላቱ ወሰላምን ለማጥፋት መኮች ሞከሩ፣ ወጡ፣ ወረዱ፣ ምናምን ዘለሉ፣ አልተቻለም። ከዚያ መደራደር ግድ ሆነባቸውና ሁደይቢያ ላይ ተደራደሩ። እዚህ ሁደይቢያ ሹመይሲ ላይ ተደራድረው ዘንድሮ ተመለስልን፣ ከዚህ በኋላ የዛሬ ዓመት መጥተህ ለ3 ቀን እንፈቅድልሃለን፣ ትገባለህ። ከዚያ በኋላ አንተም ጋራ ለ10 ዓመት ጦርነት እናቆም ምናምን ብለው ተደራደሩ መኮች። እሺ አሉ። በዚያን ጊዜ በተፈጠረው ስምምነት መሰረት ከነቢዩ ጋር መተባበር የፈለገ ይገባል፣ ከመኮች ጋር መተባበር የፈለገ ይገባል ተብሎ ነበረ። ስለዚህ ሁለት ብሔሮች የሚጣሉ ነበሩ መካ አካባቢ። አንዱ ብሔር ከነቢዩ ጋር ስምምነት ፈጠረ፣ አንዱ ከመኮች ጋር። ከመኮች ጋር ስምምነት የፈጠረው አጠገቡ ስላሉለት እነዚያን ይተናኮላል። እንዲያውም አንድ ቀን ይባስ ብሎ እንዲያው ሄዶ ወረ እንትን ዘመቱባቸው። ሲዘምቱባቸው ያ የነቢዩ ጋር ወዳጅነት የመሰረተው ብሔር ተወካይ ሄዶ ለነቢዩ ዓለይሂ ሰላቱ ወሰላም መዲና፣ አረ ወረሩን እኮ፣ እንዴት ቃላቸውን አፈረሱ? እንዴት ይሆናል አፈረሱ አሉ። እንዲያውም በካዕባ በአስታር ልካዕባ የተከለለውን ሁሉ ሳይቀር ገደሉብን እና እንግዲህ በቃልህ መሰረት አንድ ነገር አድርግልን አላቸው።
ኑሲርት አሉት። ያው እንዳይሰማ ወሬው እንዳይወራ ስለፈለጉ ነው። በቃ መጣንልህ እንደማለት ነው። ተመልሶ መጣ። ነቢዩ ዓለይሂ ሰላቱ ወሰላም አሁን ወደ መካ መምጣት አለባቸው። በጣም ጠገቡ እነዚህ ሰዎች፣ ቃል አያከብሩም አይደለም። በቃ ይሄንን ነገር እንግዲህ የሆነ ነገር ማድረግ አለብኝ ብለው ቃል አፍርሰዋል። ሲመጡ ምን አሉ ለህዝቡ፣ ለአካባቢው ሰው? እንሄዳለን፣ ወደ መካ ነው የምንሄደው፣ ወደ ሆነ ቦታ እንሄዳለን፣ ግን ለቁረይሾች እንዳይሰማ ሚስጥር ያዙ ተብሏል። ሐጢብ ብን አቢ በልተዓ በጣም ቅርበት ካለው ሰው አንድ ስለሆነ ይህን ሚስጥር ሰማ። ምን አሳሰበው? የኮንዶሚኒየም ነገር አሳሰበው። እሺ ተውት፣ ኮንዶሚኒየም ይቅር፣ የራሱ ጉዳይ። አሳሰበው። ምን አሳሰበው መሰለ? ቤተሰቦቹ። አሁን እሺ ነብዩ ሰለላሁ ዐለይሂ ወሰለም ከወሰኑ ሊሄዱ ነው። እኛ ከመዲና ስንንቀሳቀስ እነሱ ይሄ ሰው የሚመጣማ ከሆነ ዘመዶቹን እዚህ እናጥፋ ብለው የእያንዳንዳችንን ዘመዶች ሊመቷቸው ነው፣ ሊገሏቸው ነው። የዑመር ቤተሰቦች እስ በራሳቸው ይከላከላሉ። የአቡበክር ቤተሰቦች እዚያው ይከላከላሉ። የዑስማንማ ማን ይነካዋል የሱን ዘመዶች? ያ አሁን የሚቀረው የእኔ ዘመድ ነው እኮ። ሐጢብም አብሮ ከመሐመድ ጋር መጥቶ ሊመታን ነው። የታባቱ ልጆችን ማን ያድናል ልባል ነው ብሎ አንድ ውለታ መዋል አለብኝ ለመኮች አለ። ውለታ መላክ አለብኝ። ምን የሚል ደብዳቤ ልላክላቸው። ምን ብለው? እየመጣንላችሁ ነው ብዬ። ሸይጣን ገፋፋው። ጎበዝ በቃ መሐመድ ነው ማሸነፉ አይቀርም ሲያበረታታው። ይሄ ደብዳቤ ሄደም አልሄደም በቃ ጨክኗል፣ ሄዶ መቆጣጠር ነው መካን። ግን አንተ ይሄ ደብዳቤ ከላክ ልጆችን እስከምትደርስላቸው ድረስ የእሱ ልጆች እንዳትነኩ፣ የሆነው ቢሆን እኮ እኛን ለማዳን ብሎ ሚስጥር ልኮልናል ብለው ያከብሩልሃል። ገብቷችኋል? ሐሳቡን አልገባችሁም? በአማርኛ ነው የምናገረው አይደል? እሺ። አይ አንዳንዱ ሰው ደከም ብሎ ሳየው ጊዜ የማይገባው ከሆነ ብዬ ነው። ደብዳቤውን ጻፈ። እንዴት እንደሚልክ ተመቻቸለት። ሰው አጣ። ፈልጎ ፈልጎ የሆነች ሴትዮ ወደ መካ ልሄድ ነው ብላ ነበር። በቃ ውሰጅልኝ ደብዳቤ። ለማንም ሰጠው? ለገሌ። ድብቅ ስለሆነ ተጠንቅቀሽ ተብላ ሹሩባዋ ስር አብራ አስቋጠራት። እሷ እንትን ስትል ደብዳቤውን ይዛ እንደምትሄድ የሚያይ የነብዩ ወዳጅ አለ። ማን ነው? ጅብሪል። የት ተገናኝተው? የት ያውቃታል ደግሞ እሷ ጅብሪል? አላህ የረሱል ዓለይሂ ሰላቱ ወሰላም ወዳጃቸው፣ በጣም ሚስጥረኛቸው አላህ ስብሓነሁ ወተዓላ አውቀው ዝም አላት። የሆነ ቦታ ስትደርስ ጅብሪል ሂድና ንገር። ለማን? ለሙሐመድ። ምን ብዬ? እንዲህ ያለች ሴት ደብዳቤ ይዛ ከአንተ ሰዎች ወደ መካ እየሄደች ነው ያለችው። ደብዳቤው እነሱ ጋር ከመድረሱ በፊት አስመጣና እየው እና እርምት ውሰድበት ተብሎ መጣ። ዓሊ፣ ሚቅዳድ፣ ዙበይር ኑ ተባሉ። ምን ነው? የሆነ ቦታ ላይ ረውዶቱ ኻኽ የሚባል ቦታ ላይ የሆነ ሴት አለች፣ ደብዳቤ ይዛለች። ደብዳቤውን አምጡልኝ። መርሐባ አሉ። ሄዱ፣ አገኟት። እዚያው ቦታ ላይ ደብዳቤውን አምጪ። የምን ደብዳቤ አለች። አይኔ ምን ያርገው ነው? ግንባር ያርገው ነው? ምንም ቢባል ኧረ በብዙ ነው ያላስኩም። አልይ እንዲሁ ፈተሿት፣ ጠፋ። እቃው ላይ ቢፈተሽ የለም፣ ምን የለም። ከዚህ አልይ ምን አሏት ይባላል? ወላሂ ነቢዩ ላይ ዋሹ። አስፈላጊ ከሆነ መፈተሽ የሌለበትን ቦታ ሁሉ ፈትሸሻለሁ፣ ታወጭ እንደው አውጭ አላት። ኦ ይህ ሰውዬ ያስፈራሉ አለችና ይኸውላችሁ ይህንን ነው የምትፈልጉት? ይኸው አለቻቸው። ደብዳቤውን ይዘው ሲመጡ ደብዳቤው ተከፍቶ ሲነበብ ምን ይላል? ሚን ሓጢብ ብን አቢ በልተዓተ ኢላ ዙዓማኢ መካ ይላል። ከሓጢብ ብን አቢ በልተዓ ለመካ መሪዎች፣ በቃ መሐመድ እየመጣ ነው ያለው፣ እየመጣን ነው ያለ ነው። እንግዲህ የምታረጉትን ጥንቃቄ አድርጉ ነው። ሐጢብን ጥሩ አሉ ነቢ ዓለይሂ ሰላቱ ወሰላም። ተጠራ። ሐጢብ፣ ናም። ይሄ ደብዳቤ ማን ነው? የኔ። አንተ ነው የጻፍከው? አዎ። ለምን ጻፍከው? ወላሂ ያ ረሱላላህ ከፍሬ አይደለም የጻፍኩት አላቸው። አላህን ክጄ አይደለም። ዑመር ብን ኸጣብ በጣም ቸኩለው፣ ኧረ ይሄ ሙናፊቅ ከጻፈ በኋላ ደግሞ እንደዚህ ፊት ለፊት አይኑ አፍጦ እንደዚህ ይላል። ኧረ ፍቀዱልኝ አንገቱን ቆርጬ ላሰርፍ። አይ ተዋሉ፣ ቆይ ተረጋጋ።
እሱ ምን አለ? አትቸኩሉብኝ፣ አዳምጡኝ አላቸው። ይህን ደብዳቤ ለመጻፍ ያስገደደኝ እኔ መካ ውስጥ ዋና መካዊ አይደለሁም፣ ተለጥፌ ኖር ነበረ። ለኢስላም ብዬ ከነሱ ጋር ይሄን አምባጓሮት ከተፈጠረ በኋላ ቤተሰቦቼን ይዤ መሸሽ አልቻልኩም። ቤተሰቦቼ እዚህ ያሉ የቀሩ። አሁን እኛ ከዚህ እየሄድን ልንመታቸው ተዘጋጅተን ስንሄድ ሲሰሙ የት አባታችሁ ደግሞ እናንተም ሰው ሆናችሁ እዚህ አባታችሁ አጅቦ መጣ ወይ ብለው ሊያጠፉብኝ ይችላሉ ብዬ ነው። ይሄ የምታዩት ያንቱ ሶሐባ ሁሉም እዚያ የሚከላከል አለው። የኔ ስለሌላቸው ይችን ውለታ አድርገው ቢያቆዩልኝ ብዬ ነበረ። ይችኑም አገኛችሁብኝ ነው አይደል? ዑመር አሁንም አላረካቸው። ኧረ በፍጹም እኔ አላማ ነኝም አሉ። አንገቱን ልበል። በኋላ ዑመርን ለማረጋጋት ነቢ ዓለይሂ ሰላቱ ወሰላም አንድ ትልቅ ነገር ተናገሩ። ምን ተናገሩ? ዑመር ይሄ ሰውዬ እኮ አሁን ይሄን ይሳሳት እንጂ ከበድር ዘማቾች አንዱ ነው አይደል አሉት። አዎ አላቸው። ታዲያ የበድር ዘማቾችን አላህ እንዲያው ይሄንን ካረጋችሁ ከዚህ በኋላ የፈለጋችሁትንም ብታደርጉ ምሬያችኋለሁ ብሏቸው ከሆነ የምታውቀው ነገር አለ አሉት። እሱንስ አላውቅም። እንግዲህ በእሱ የሚማር ከሆነ ይማር፣ የራሱ ጉዳይ አሉ። ቁርአን ግን ወቀሰ። ቁርአን ምን አላቸው? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ማንና ማን? ሓጢብ ብን አቢ በልተዓና የእሱ አይነት ስራ የምትሰሩ ሰዎች ላ ተኹኑ ላሃ ወረሱል ወተኹኑ አማናቲኩም ወአንቱም ተዕለሙን ወአዕለሙ አነማ አምዋሉኩም ወአውላዱኩም እሽ ፊትና፣ ለገንዘብ ስትሉ ነው እንደ የተፈተናችሁትና ወአነ አላህ ዐንደሁ አጅሩን ዐዚም። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.